بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم። ካሁን በኋላ እንግዲህ የ live እና የቪዲዮ ውይይት እናደርጋለን ኢንሻአላህ። አሎ አሎ ሄሎ።
ሄሎ።
አቤት አቤት። መስመር ላይ ገባችሁ? ገባችሁ ወይ መስመር ላይ?
አዎ ገብተናል፣ ግን ቪዲዮ እየመጣልኝ አይደለም።
እሺ፣ እኔ ጋር ደግሞ የእኔ ራሴ ነው የመጣልኝ የራሴ።
እኔም የራሴ ነው የመጣልኝ።
አይደል? ሳንተያይ ማለት ነው። እንዴት ነው የሚሆነው እንደዛ?
ኧረ ቆይ ቆይ እንሞክረው እስኪ ደግመን።
እስኪ እሺ፣ እንደገና ደውል። መቀጠል እንችላለን።
እሺ፣ ሰላም ናችሁ? በተረፈ
ደህና አልሐምዱሊላህ። አማን ነው።
አለን አለን። እንግዲህ አንድ ነገር የምትገነዘቡት ነገር እንግዲህ እኔ ገና ብዙ ያልተማርኩ ገና እየተማርኩ ያለሁ ነው።
እሺ።
እና ደግሞ
ኡስታዝ ገባ በል። ገባ በል። እየተታይ ግማሽ አካል ነው የሚታየው።
ገብቻለሁ ገብቻለሁ ነው እንዴ? እሺ፣ አሁንስ?
በቃ አዎ። ጀምር ጀምር።
ጠይብ ቀጥል በለው።
ማላውቀውን እጠይቃለሁ።
እሺ ቀጥል። ይቻላል።
ማላውቀውን ደግሞ እጠይቃለሁኝ።
ይቻላል፣ ችግር እሺ ይቻላል።
እመልሳለሁኝ። እሺ በቃ እና ደግሞ ዋናው ትልቁ ነገር ደግሞ እኔ አንብቤ እንድለወጥ የራሴን ሃይማኖት እንዳጠነክር ነው ደግሞ እንድትረዱኝ የምፈልገው።
የራሴ
እናንተ ደግሞ ያልገባችሁን ያልተረዳችሁትን ነገር እኔም እንዳስረዳ፣ ምክንያቱም ብዙ ነገር የተገነዘብኩት ነገር አለ በንጽጽር ላይ ሳነብ እና ያንን ነገር እንዳስረዳችሁ፣ ምክንያቱም የሆነ ጫፍ ይዛችሁ የምታወሩት ነገር አለ። ያ ጫፍ እንደማይጠቅማችሁ ሙሉ ስታነቡት እንደምትረዱት እና ደግሞ አለ አይደለ በቃ ሁሉም ነገር በቃ እሺ እንወያይበታለን። እሺ እንጀምር እስኪ። አሁን እኔ ስለ እናንተ ሃይማኖት ልከራከር ሳይሆን የራሴን ሃይማኖት ስለ ኦርቶዶክስ እምነት ያለው ስህተት ያለው እናንተ ያልገባችሁን ነገር ይሄ ነገር ስህተት ነው፣ ይሄ ነገር እንደዚህ ቢሆን፣ ይሄ ነገር እስኪ አንብበና ቶሎ ጠይቀና ቶሎ የምትሉኝ ነገር ንገሩኝ እና ደግሞ በተረፈ እስኪ እያየን ደግሞ እንወያያለን። እስኪ
ችግር የለም። አሁን መነሻችንን ምን እናድርገው? ቅድም ያልካቸው ነገሮች በሙሉ ተዋቸው። እነሱን ቅርንጫፍ ይዛችሁ ጫፍ ይዛችሁ የሚለውን ነገር ተወው። አሁን እኛ ለእሱ ሳይሆን የተገናኘ ነው። አንተ እንዳልከው አሁን በጥሩ ጥሩ በሆኑ ርዕሶች ላይ ባተኮረ መልኩ አንተም ግንዛቤን ለማግኘት ከሆነ እኔም ደግሞ በጠየከኝ መልኩ መልስ ላስቀምጥልህ፣ በዛ አይነት መልክ ነው የምንወያየው። ገብቶሃል? ያ ደግሞ ጫፍ መያዙ አይጠቅማችሁም የምትለው አባባልህን ግን ቀይረው፣ እሱን ተወው።
ምክንያቱም ስለተገነዘብኩ እኮ ነው።
Leave it.
የሆነ ንጽጽር እያነበብኩ ነበርና ጫፉን መጀመሪያ ላይ ያለውን በዮሐንስ ወንጌል ላይ መጀመሪያ ያለውን ስህተት ነው ይሄ ነገር፣ ግን በኋላ ላይ ወደኋላ ግን መልሱን እየነገራችሁ እያስረዳችሁ ግን እናንተ ግን ያለውን እውነት መቀበል ስላልፈለጋችሁ ለነገራችሁ እኮ ነው።
እስኪ
እሺ ችግር የለውም አነባለሁኝ። እናንተ
እሺ አሁን ዛሬ በምን ርዕስ ላይ እንወያየኛ?
እሺ አሁን ዋናው ነገር እኔ አሁን የፈለኩት ነገር በሰው ሃይማኖት ልከራከር ሳይሆን የኔን ሃይማኖት ውሸት ከሆነ እውነትም ከሆነ እንድቀበል አለ አይደል? ምክንያቱም ውሸት ነው እያላችሁ ነው እናንተ የሆነ የማትቀበሉት ስለ ኢሳ ድረስ ስለ ኢሳ ብቻ ነው በእናንተና በእኛ ስህተት ነው ብላችሁ ነው እናንተ የምትቀበሉት መሰልና ያ ስለ ኢሳ እስኪ ስለ እናንተ ምንድን ነው ስለ ድንግል ማርያም ስለ ስላሴ ያላችሁ አመለካከት እስኪ እናንተ ምንድን ነው እስኪ መጀመሪያ
እሺ በቃ በዚህ ዙሪያ ላይ ላትኩርና መልስ ላስቀምጥልህ አይደል?
እሺ።
እሺ በመጀመሪያ ደረጃ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በስላሴ ዙሪያ በኢሳ ዙሪያ ያላችሁ አመለካከት ምንድን ነው? እንዲሁም ደግሞ በመጽሐፍ ቅዱስ ዙሪያ ያልክ መሰለኝ። እሱን ወደ በኋላ እንመጣበታለን።
ማርያም ያላችሁ አመለካከት።
እሺ በሱ ላይ መጨረሻ እንመጣበታለን። በመጀመሪያ በስላሴ ዙሪያ ላይ ያለን አመለካከት አስቀድሞ ፈጣሪ አምላክ ጥንታዊ ፊተኛ ዘላለማዊ ኋለኛ በመሆኑ ላይ እንስማማ።
እሺ።
በዚህ ከተስማማን በኋላ ኋለኛም ነኝ ፊተኛም ነኝ ካለ በኋላ ከኋላ ሌላ ነገር አይጨመርበትም ማለት ነው። ከፊትም ሌላ ነገር እንደሌለበት ሁሉ። ታዲያ ስላሴ የተባለው አብ፣ ወልድ፣ መንፈስ ቅዱስ ነው አይደለም? በእናንተ ግንዛቤ። ይሄ ከሆነ እንግዲያውስ ወልድ የተገኘው ከጊዜ በኋላ ነው። ከማርያም አብራክ ነው የተገኘ ኢየሱስ ክርስቶስ ማለት ነው። ስለዚህ እሱ ከጊዜ በኋላ ተወልዶ ጥንታዊ ፊተኛ ዘላለማዊ ኋለኛ ነኝ ያለው አምላክ ኋለኛ ማንነቱ ላይ ተጨመረበት ሌላ ኃይል፣ Trinity ን የሚወክል የሆነ ነገር መጣና ወልድ እንደ እግዚአብሔር ወልድነት ተወሰደ። ኋለኝነቱ ቀረ ማለት ነው። ፊተኝነቱ ላይ አልነበረም። በኋለኝነቱ ላይ ወልድ ሲጨመር ምን ሆነ?
መንፈስ ቅዱስም ታክሎ ሶስቱም አንድ ናቸው መባል ተጀመረ። ስለዚህ የፈጣሪን ኋለኝነት ያፈርሳል። እዚህ ላይ ፈጣሪ ኋለኝነቱ አይፈርስም፣ ፊተኝነቱም የጸና የታወቀ እስከሆነ ድረስ አብ ወልድ መንፈስ ቅዱስ ተብሎ ከጊዜ በኋላ በመጣና በተፈበረከ እምነት ፈጣሪ በሶስትዮሽ አይነበብም ማለት ነው። አንድ ሁለተኛ ቆየኝ። ቁርአናዊ መረጃ ደግሞ ላስቀምጥልህ። ቁርአናዊ መረጃ አላስቀመጥኩልህም። እንደውም እሱን ነው መጀመሪያ ማስቀመጥ የምፈልግ። ጠየከኝ እኮ ስማ፣ ቆይ ይሄ አሁን አንተ ቅድም እንዳልከው አይደለም። አሁን አመጣጥህ ቅድም ለክርክር አይደለም ብለሃል። ከሆነ የጠየቅከው ጥያቄ መልስ እስኪመለስልህ መጠበቅ አለብህ። ገባ አይደለ እንዴ?
አሁን መልስ ሳይሆን እኮ እናንተ የተናገራችሁትን ስላልተገነዘባችሁት እኮ ላስረዳችሁ እኮ ነው። መከራከር ብቻ ሳይሆን እኮ እውነታውንም እንድታውቁ እኮ ነው። ምክንያቱም ጫፍ ይዛችሁ ነው እያወራችሁ ነው ያላችሁት።
እኔ አንተ እንድታስረዳኝ መች ጠየቅኩህ? አንተ እንዳስረዳህን የጠየከኝ። በኋላ ስጠይቅህ ነው አንተ መመለስ ያለብህ እኮ አይደለ እንዴ? ነው አይደለም? የጠየከኝን ጥያቄ መልሱን ላስቀምጥልህ መጀመሪያ።
ምክንያቱም አሁን እየጠረግነው እንድንሄድ ብዬ ነው፣ ሰዓት እንዳንገል ብዬ ነው።
ታዲያ ምኑን መለስኩልህ? ሶስት ነገር ነው እኮ እንደውም የጠየከኝ። ስለ አንዱ ብቻ ነው የመለስኩልህ እኮ እስካሁን ድረስ አይደለ እንዴ?
እሺ፣ ችግር የለውም። እሺ።
አዎ። ስለዚህ ከተረጋጋን ብዙ እንማማራለን ብዬ አስባለሁ እንደ ጌታ ፈቃድ እና መረጋጋት ያስፈልገናል። እንደ ቁርአን መረጃ እንደ ቁርአን ሕግ እና ትምህርት ደግሞ ፈጣሪ አምላክ በአንድነቱ ብቻ ይታወቃል። በሱ በአንድነት ማንነቱ ላይ ምንም ነገር አይጨመርበትም ይላል። እዚህ በቁርአን ምዕራፍ 5 በቁርአን ምዕራፍ 5፣ ቁርአን ምዕራፍ 5 ሱረቱል ማኢዳ የሚባል ምዕራፍ አለ።
ምን ላይ ነው እሱ የሚለው?
እዛ ላይ ምን ይላል? ቁጥር 73 ላይ لقد كفر الذين قالوا إن الله هو المسيح ابن مريم إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب عظيم ይላል። ይህ ማለት ምንድን ነው? ፈጣሪ አምላክ በሶስትዮሽ ይታመናል። ሶስትዮሽ ነው ማለት ከራሱ እንደገና አብ ወልድ መንፈስ ቅዱስ ተብሎ ማመን፣ አንድ ፈጣሪ አምላክ የሶስት ሶስተኛ ነው ማለት ክህደት ነው ይላል። ሰዎች ይህን ከመናገራቸው ታቅበው ተመልሰው ባይከለከሉ በቀጥታ የገሃነም እሳት ያገኛቸዋል ብሎ ይዝታል ቁርአን ላይ ማለት ነው። ቁርአን ምዕራፍ 4 ቁጥር 171 ላይም እንደዚሁ ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد ይላል። ፈጣሪ አምላክ የሶስት ሶስተኛ ነው አትበሉ፣ እሱ የሶስት ሶስተኛ ነው አትበሉ፣ አንድ ብቸኛ አምላክ ነው። ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ የሆነ አምላክ ነው። በዚህ እምነት ላይ እንድንጸና ነው ቁርአን ላይ ህግ የመጣ ገባ። ስለዚህ ፈጣሪ ሶስትም አይደለም ሁለትም አይደለም፣ ቁጥር የለውም። አንድ ብቸኛ አምላክ ብቻና ብቻ ነው። ኢየሱስ ክርስቶስ ማንነቱን ከተፈለገ ደግሞ በጠየቀኝ መልኩ إنما المسيح عيسى ابن مريم رسول الله ይላል። አልመሲሕ ዒሳ የመርየም ልጅ እሱ የአላህ መልእክተኛ ነው። መልእክተኝነቱም ለእስራኤላውያኑ ብቻና ብቻ ነው። ለሌሎች ሀገራት፣ ለሌሎች ህዝብ፣ ለሌሎች ዓለማት አይመለከተውም ይላል እና መልእክተኝነቱን ነቢይነቱን በራሱ አንደበት በህፃንነቱ ነው አላህ ያስመሰከረው። ቁርአን ምዕራፍ 19 በእናቲቱ ስም በተሰየመው ምዕራፍ ሱረቱ መርየም የሚል አለ። በመጽሐፍ ቅዱስ ውስጥ እኔ አላየሁም እስካሁን። እንግዲህ የማርያም ምዕራፍ ተብሎ በ66ቱም ይሁን በ81ዱ አላየሁም። ቁርአናችን ላይ ግን በስሟ የመከበሯን ያህል የቱን ያህል እንደሆነ ማወቅ የምንችልበት አንዱ ነገር ነው። በስሟ የቁርአን ምዕራፍ አለ። ምዕራፍ 19 ሱረቱ መርየም ይላል። እዛ ላይም በዚህ መልኩ ተቀምጧል ማለት ነው። እና እሱ ነቢይ ነው፣ ሰው ነው፣ ወደ እስራኤላውያኑ ብቻ የተላከ መልእክተኛ ነው። ስለ እሱ ነቢይነትም ካስፈለገ ከማርቆስ ወንጌል ምዕራፍ 6 ከቁጥር 3 እስከ 4 ድረስ ነቢይ በገዛ ሀገሩ ባይከበር በሌሎቹ ዘንድ ሳይከበር አይቀርም ብሎ ራሱ ተናግሯል። ፈሪሳውያን ህዝቡ ስለ እርሱ ሲያንጎራጉሩ ሰሙ፣ የካህናት አለቆችም ሎሌዎችን ላኩ የሚለው ሌላው መልእክት ነው እሱ። አቤት።
ምን ላይ ነበር ይሄን ያለው?
ማርቆስ ወንጌል ምዕራፍ 6 ከቁጥር 3 እስከ 4 ነቢይ መሆኑን በራሱ አንደበት ተናግሯል።
6 4።
እሺ፣ ሌላ ሰው ለመሆኑ ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ብሏቸዋል ይላል። ማን አለ ራሱን እዚህ ጋር? ሰው ነኝ አለ። ሲቀጥል እንደገና በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ጀምረ እያየ ስትሄድ ሲጀምር ገና እዛ ላይ ምን ይላል? መምህር ሆይ ተአምርን አሳየንና ይበቃናል ሲሉት ይህ አመንዝራ ትውልድ ተአምራትን ይፈልጋል፣ ከነቢዩ ከዮናስ በቀር ተአምር አይሰጠውም። ዮናስ በአሳ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅ ምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል ይላል። ገባ? ማና ለራሱ የሰው ልጅ? ዮሐንስ ወንጌል ላይሳ ሰው፣ ማርቆስ ላይሳ ነቢይ። አንድ ልጨምርልን፣ አንዲት ብቻ። ማቴዎስ ምዕራፍ 1 ቁጥር 1 ላይ ደግሞ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። የማን ልጅ ነው አሁን ኢየሱስ እዚህ ጋር? ንገረኝ አንተ ራስህ።
የአብርሃም ልጅ፣ የአብርሃም ልጅ።
ልጅ። አዎ።
አሁን ለአይሁዶች አብርሃም ነው እያለው ሲከራከሩት ነበር። አንብቤዋለሁ እሱንም።
የአይሁዶችን ቶ የአይሁዶቹም ያለው ዮሐንስ ወንጌል ላይ ነው። እኔ ጠየቅኩ የማቴዎስን ነው።
አይሁዶች ኢየሱስ ክርስቶስ ጋር ነው ሲከራከሩ የነበሩት። ያን ጊዜ ተመልከት እንግዲህ ሲከራከሩ የነበሩት ኢየሱስ ክርስቶስ ጋር እነሱ ልባቸው ተደፍኗል ማለት ነው። ተመልከት እንግዲህ እየነገራቸው አይሰሙም፣ እየነገራቸው አይሰሙም። ግን የዛን ጊዜ እንደዛ ብሎ እናንተ የአባቴን ቃል የማትጠብቁ ከሆነ እናንተ የአባቴን እያላቸው ተመልከት እንግዲህ ማነው አባቱ? አብ። አብ ማነው? ቆይ በኋላ አስረዳለሁ። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እነግርሃለሁ።
አሁን ግን የጠየቅኩህን አልመለስክልኝም። አሁን የጠየቅኩህ የማቴዎስን ወንጌል እንጂ የዮሐንስን አይደለም። ዮሐንስ ላይ ነው እኮ እሱ እንደውም መልሶ ምን ብሏቸዋል? እናንተ ከአብርሃም አይደላችሁም ከአባታችሁ ከዲያብሎስ ናችሁ ነው ያላቸው። እሱን እኔ ጠየቅኩ ማቴዎስ ላይ ነው።
ስራቸውን አይቶ ነው እንደዚህ ያላቸው።
Yes፣ ማቴዎስ ምዕራፍ 1 ቁጥር 1 ላይ ግን ምን አለ ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። የማን ልጅ ተባለ ኢየሱስ እዚህ ጋር?
የአብርሃም ልጅ።
አዎ፣ ማን ያለው? አይሁዳውያን ናቸው ያሉት?
እሱ ራሱ።
አይሁዳውያን አይደሉም ያሉት፣ ማቴዎስ ነው ያለው።
አይደሉም።
ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ደግሞ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል ይላል። አባቱ ማን ነው? አሁን እችን ንገረኝ ወገን።
ራሱ አብ ነው አባቱ።
እዚህ ጋር የጠየኩን በደንብ አድምጠኝ። መጀመሪያ ከመመለስ በፊት አድምጠኝ። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል ሲል ዳዊት የማን አባት ተብሏል? እዚህ ጋር?
የያዕቆብ አባት ነው መሰለኝ።
እየሰማኸኝ አይደለም ነው ወይስ አውቀህ ነው?
እስኪ ንገሙት።
ላለመመለስ ብለህ ነው ወይስ እየሰማኸኝ አይደለም? ግልጹን እንነጋገር። እዚህ ጋር መደባበቅ የለም።
ምንም
እደግምልሃለሁ፣ እደግምልሃለሁ። ቦታውንም ጭምር ጥቅሱን ጭምር ነው የሰጠሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ምን ብሎ ነው? መጀመሪያ ማርያምን ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አላት። ዳዊት ለኢየሱስ ክርስቶስ እዚህ ጋር ምንድን የተባለ? ዳዊት የማን አባት ነው? እዚህ verse ላይ ነው የምፈልግ፣ ሌላ ቦታ እንዳትሄድ።
እሺ፣ ዳዊት የአባቱን ዙፋን ይሰጠዋል ነው ያለው።
ምን እያወራህ ነው? አማርኛ መስማት አትችልም?
ዳዊት የአባቱን ዙፋን ይሰጠዋል።
አማርኛ መስማት አትችልም ወይ? መጀመሪያ ንገረኝ። ትችላለህ አትችልም?
እንደዛ እንድትሉኝ አይደለም እኔ አሁን እየነገርኳቸው ያለችው።
ልድገምልህ፣ በቃ እንደዛ እንድልህ ካልፈለክ ልድገምልህ። ገብቷል? እኔ ግራ ቀኝ መሄድ አልፈልግም። አንድ በተያዘ ነጥብ ላይ እንቅጯ ላይ ነጥቧ ላይ አይኗ ላይ ጨርሰናት ነው ወደ ሌላ መሄድ የምፈልግ። ገብቷል?
ነጥብ አላችሁ።
ልድገምልህ፣ አንዴ ብቻ ስመኝ፣ በቃ ለመጨረሻ ጊዜ። በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ኢየሱስ ክርስቶስን ማርያም እንደምትወልደው መልአኩ ገብርኤል ከእግዚአብሔር ዘንድ መጥቶ አበሰራት አይደለም?
አዎ ልክ።
ወንድ ልጅ ትወልጃለሽ አላት፣ ትጸንሻለሽ ካላት በኋላ ጽንስ ተብሏል። ኢየሱስ ማን ነው ጽንስ የተባለ?
ኢየሱስ ክርስቶስ።
ጽንስ ማለት ምን ማለት ነው? በሴቲቱ ማህፀን ውስጥ የሚገኝ ብጣሽ ስጋ ማለት ነው። አንድ በል። ወንድ ልጅ ትወልጃለሽ አላት። ጾታው ምንድን ነው? ወንድ ነው። እግዚአብሔር ጾታው ምንድን ነው? እግዚአብሔር ጾታው ምንድን ነው? ንገረኝ። እግዚአብሔር እግዚአብሔር እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብለዋላ።
ወንድ ነው።
ትንቢተ ኢሳይያስ 46:5 ላይ ከየት አግኝተህ ወንድ መሆኑን አወቅህ አንተ?
እሺ፣ እግዚአብሔር እኮ እኔ ነኝ እኮ እያለ እኮ ነው ኢየሱስ አምላካችሁ እኔ
አይደለም፣ አይደለም።
አይደለም፣ አይደለም፣ አይደለም። እኔ ነኝ እያለ አይደለም፣ አይደለም። አትሂድ፣ አትሂድ። እችን እንጨርስ፣ ግድ የለም አይዞህ። እችን ሳንጨርስ ሌላ ቦታ አንሄድም ብያለሁ።
እኔ እኮ አሁን እኮ ይኸው ቅድም መጀመሪያም ነግሬያችኋለሁ። ምንድን መሰላችሁ? እያንዳንዱ ቃል ዝም ብሎ አልተጻፈም።
ቶ ዝም ብሎ አልተጻፈም አይደለም። እሱን አንተ ዛሬ አትነግረኝም ለእኔ።
እናንተ አሁን
ከአንተ በፊት እኔ ከአንተ በፊት መጽሐፍ ቅዱስን ጠንቅቄ አውቀዋለሁ። ከአንተ በፊት መጽሐፍ ቅዱስን በደንብ አድርጌ አውቀዋለሁ።
እንጂ እኮ አልተገበረችሁትም።
አንተም አልተገበርከው።
እንጂ እኮ አልተገበረችሁትም።
እንካ በል አዳምጠኝ አሁን። እሺ አንዴ የጀመርነውን እንጨርስ። ባይሆን
የተገበረው ሰው
ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን verse አንዴ ብቻ ልድገምልህ እና ተረጋጋ። ደግሞ ምንድን ነው የሚለው እዛ ላይ?
ችግር የለውም።
በስድስተኛውም ወር ይላል መልአኩ ገብርኤል ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። ልክ ነኝ አይደል?
እሺ።
ልክ ነኝ?
አዎ ልክ ነው።
ጥሩ። ከዛስ ሄዶ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ ትጸንሻለሽ አላት። ልክ ነኝ?
አዎ ልክ ነው።
እሺ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ልክ ነኝ አይደል? እስካሁን?
እሺ።
ማንን ነው እንዲህ አላት? ኢየሱስን እንደምትወልድ ማለት ነው። ይህ የሚወለደው ኢየሱስ ደግሞ ከዛ በኋላ እሱም ታላቅ ይሆናል አላት። ኢየሱስ ታላቅ ይሆናል አላት። ከዚያስ ጌታ አምላክም እንካ ስማ፣
ይኸው ታላቅ ይሆናል ያላት። እሺ።
አስጨርሰኝ፣ አንዴ አንዴ እለቅልሃለሁ።
እሺ።
ጌታ አምላክም ስማኝ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አላት። ለማን ነው የአባቱ የዳዊትን ዙፋን የሚሰጠው? ለኢየሱስ።
ለኢየሱስ ክርስቶስ።
ዳዊት ለኢየሱስ ክርስቶስ ምኑ ነው እዚህ ጋር?
ደቀ መዛሙርቱ።
ኧረ እባክህ ትቀልዳለህ እንዳንተ። አውቆ የተኛን ቢደበድቡት አይነሳም።
እሺ፣ እስኪ ምንድን ነው ያለው?
ኧረ ጉድ፣ ኧረ ጉድ! አንተ ይሄን ያህል ያስፈራችኋል እንዴ? ጌታ አምላክም ፈርታል፣ ፈርታል፣ ፈርታል።
የሚያስፈራ ነገር እኮ አይደለም።
ግድ የለም ፈርታል። እንካ ልድገምልህ።
እሺ አንብቡት።
እኔ አይሰለቸኝም።
ጨርሱና እኔ ደግሞ
ስንቴ እንዳነበብኩልህ ግን ታውቃለህ? ወደ አራቴ ነው አምስተኛዬ ነው። አሁን ልደግምልህ ነው።
እሺ።
ኢየሱስ ክርስቶስ ከማርያም ሲወለድ ጌታ እሱም ታላቅ ይሆናል አላት። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አላት። ዳዊት ለኢየሱስ ክርስቶስ አባቱ ነው ተብሏል። ታምናለህ አታምንም?
አባቱ ነው ተብሏል።
አዎ፣ በመጽሐፉ ላይ፣ በመጽሐፉ በ Bible ኡ ላይ ገብርኤል ነው ያላት። ገብርኤል ነው ያላት።
መጽሐፍ ምን ላይ? ገብርኤል ራሱ ነው ያላት።
ልድገምልህ ለሰባተኛ ጊዜ። እሺ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 32።
ድገሙልኝ። እሺ ምን ላይ?
ሉቃስ ወንጌል 8፣ ሉቃስ ወንጌል ምዕራፍ 1 ቁጥር 32። ኧረ ትገርማለህ አንተ ደግሞ ይባሰ።
የምንም የሚያስቅ ነገር አለ።
ኧረ ኧረ
በውሸት አትሳቁ። እሺ፣ ተዛ ጨረሳችሁ እናንተ አሁን?
አመንክ ወይ? መጀመሪያ ዳዊት የማን አባት ነው? እዚህ verse ላይ፣ እዚህ ጥቅስ ላይ ዳዊት የማን አባት ነው?
የኢየሱስ ክርስቶስ አባት ነው ብሎ ነው የነገራት።
ማን የነገራት? ገብርኤል።
ራሱ ገብርኤል። አዎ።
አዎ፣ አንተ ታምናለህ አታምንም? ዳዊት የኢየሱስ ክርስቶስ አባት በመሆኑ?
ማን?
ዳዊት የኢየሱስ ክርስቶስ አባት በመሆኑ ታምናለህ አታምንም?
ያላት በምንድን ነው? እስኪ ይሄን መልሱልኝ። አንብባችሁታል ሙሉን?
አንተ ነህ ጎዶሎውን ያነበብከው፣ እኔ ሙሉውን አነበብኩ። እ? አቤት፣ ምን አልክ?
ተአምር ስራ ሰራ። አሁን እሽን ጫፏን ያነበባችሁ።
ተአምርማ ገና ነው።
ገደል ግባ እያለች ነው። ይሄ ሳይሆን ማለት ነው።
ተአምር ገና ነው።
እናንተም እኮ
ለተአምሩ አትቸኩል። ተአምሩ ጋር አልደረሰም። ተአምሩ ጋር አልደረሰም። ገና በሚወለድበት ሰዓት ነው። Still አልተወለደም እኮ። ሲወለድ እንዲህ ይሆናል ነው ያላት።
ዳዊትሳ
እና
ዳዊትሳ ምንድን ነበር የዛን ጊዜ?
ምን ሆነ?
የዛን ጊዜ እሱ እንደዛ ሲነግር
ስለ ዳዊት አልተረከልህም። አሁን እዚህ ጋር ስለ ዳዊት አልተተረከም። እየተተረከልህ ያለው ስለ ነቢዩ ኢየሱስ ክርስቶስ መወለድ ነው። ለእናቲቱ ብስራት እየተነገራት ነው።
እኮ የዳዊት አባቱን ዙፋን ይወርሳል እያላት እኮ ነው። ዳዊት የዛን ጊዜ ምን ሰርቷል እያልኳችሁ ነው።
ዳዊት ምኑ ነው ለኢየሱስ? ይሄን መልስ አምጣ መጀመሪያ። ዳዊት ለኢየሱስ ምኑ ነው?
አባቱ ነው አላት አላችሁኝ እኮ። እሺ ተረዳሁኝ እኮ አባቱ።
ተረዳሁኝ አይደለም፣ አልፈልግም።
አባቱ ዙፋን ይወርሳል።
እኔ እንደሱ አይደለም የምፈልግ። ተረዳው ሳይሆን አመንኩ በል። ዳዊት የኢየሱስ ክርስቶስ አባቱ ነው። ታምናለህ አታምንም?
እኮ እሺ ያንን እንደ እሺ አምናለሁ። እሺ።
በጣም ጥሩ። አንድ ልጨምርልህ። በቃ አንድ ዮሐንስ ራእይ፣ የሐዲስ ኪዳን የመጨረሻው መጽሐፍ ዮሐንስ ራእይ ምዕራፍ 22 የመጨረሻው ምዕራፍ ቁጥር 16 ላይ እኔ የዳዊት ስርና ዘር ነኝ አለ። እየሰማኝ ነው?
እኔ የዳዊት ስርና ዘር ነኝ፣ ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ አለ።
ስርና
ማ? ኢየሱስ። ተጨማሪ ነው የሰጠው። ያንን አምኛለሁ ብለሃል። በቃ።